ጤና ይስጥልኝ። እንኳን ወደ ዩኤምዲ ሚዲያ በሰላም መጣችሁ። ዩኤምዲ ሚዲያ መረዳት፣ መለካት እንዲሁም መከወን ወይም ማድረግ ላይ የሚሰራ፣ ለመረጃ እና ለማስረጃ መር ተዋስኦ እንዲሁም ውሳኔ የራሱን አስተዋጽኦ ለማድረግ የሚታትር ሚዲያ ነው። በፌስቡክም በዩቲዩብም በቀጥታ የምትከታተሉን ለብዙዎች እንዲዳረስ share እንድታደርጉ፣ subscribe ያላደረጋችሁም subscribe እንድታደርጉ፣ like እንድታደርጉ እጠይቃለሁ። ዛሬም እንደተለመደው Quo Vadis Ethiopia, Tigray as a Lens ወይም ኢትዮጵያ ወዴት፣ ትግራይ እንደማሳያ በሚል በተከታታይ የተለያዩ እንግዶችን እያቀረብን እንደተወያየነው ሁሉ ዛሬም ለየት ያለ እንግዳ፣ ሌላ እንግዳ ይዤ ቀርቤያለሁ። እንግዳዬ እዚህ ከጎኔ የምታዩት ዶክተር ደጀን መዝገበ ነው። ዶክተር ደጀን መዝገበ የትግራይ የውድብ ናጽነት ትግራይ ውናት የውጭ ጉዳይ የህዝብ ግንኙነት ኃላፊ ነው። ዶክተር ደጀን፣ እንኳን ወደ ዩኤምዲ ሚዲያ በሰላም መጣህ።
Thank you፣ አመሰግናለሁ ላገኘሁት እድል።
መልካም። ዛሬ የምንወያየው እዚህ ከፊት ለፊት በምታዩት አስቀድሜ ባስተዋወቅኩት ርዕስ ነው። Conversation with Doctor ደጀን መዝገበ of Tigray Independence Party፣ ውድብ ናጽነት ትግራይ ውናት፣ Quo Vadis Ethiopia, Tigray as a Lens፣ ኢትዮጵያ ወዴት፣ ትግራይ እንደማሳያ በሚል ነው። ለማስተዋወቅ ያክል ሁልጊዜ በዩኤምዲ ሚዲያ እንደምናደርገው ዶክተር ደጀን እዚህ ፌስቡክ ላይ የምታዩት ነው የእሱ page። በፌስቡክ ልታገኙ ትችላላችሁ። በተጨማሪ በሶስተኛ ዲግሪውን በሚሰራበት ሰዓት ለተወሰነ ጊዜ፣ ለ3 ወር ይመስለኛል፣ ለ6 ወር።
3 ወር።
ለ3 ወር በስዊዘርላንድ በሚገኝ Institute of Federalism ተገኝቶ ነበረ። እዚህ ጋር ከስር የምታዩትን የ state decentralization versus party centralization in federal context የሚል paradox በሚል ጥያቄ ሰራው አለ። ከዛ ከማሳተም ጋራ 2015 ይህ የትግራይን ልምድ በመውሰድ ያልተማከለ አስተዳደር በተማከለ የፓርቲ አገዛዝ ወይም አስተዳደር በኢትዮጵያ በሚል ያሳትማል። ይሄ Regional and Federal Studies በሚባል ጆርናል የታተመው። ምናልባት ከአሁኑ ከዛሬ ውይይታችን ጋር የሚገናኝ ነገር ካለው ዶክተር ደጀን ይነግረናል። ከዛ ያው የሶስተኛ ዲግሪውን በዚህ Implications of Dominant Party Rule for the Autonomy of Local Government in Tigray Regional State በሚል ጨርሷል። እንግዲህ ዛሬ የምንወያየው አስቀድሜ እንዳልኩት ኢትዮጵያ ወዴት፣ ትግራይ እንደማሳያ በሚል ነው። እና ወደኋላ ስንሄድ ሀሳብን በምታካፍልበት ሰዓት ስለ ኢትዮጵያ እንደ ማንኛውም የትግራይ ተወላጅ ሀሳብን ስታካፍል ነበረ። ይሄ ያገኘሁት 2016 ነው። 2016 ብዙዎች የሚያስታውሱት ይመስለኛል። ይህ ምስል የለጠፍክበት በምን ስሜት እና በምን ሁኔታ ላይ ነበርክ ይህንን በምትለጥፍበት ሰዓት ዶክተር ደጀን?
ይሄ በመጀመሪያ የቀውሱ በተጀመረበት አካባቢ የዛሬ 3 ዓመት ገደማ መሰለኝ የነበረ ሁኔታ ነው። እና በመጀመሪያዎቹ 3 ወራት በእርግጥ የ guest researcher program ስዊዘርላንድ ነበርኩኝ፣ የፍሪበርግ ዩኒቨርሲቲ Institute of Federalism የሚባለው። ስለዚህ እዛ ቦታ ላይ ሆኜ ነበር የምከታተለው በርቀት የመጀመሪያዎቹ 3 ወራት አካባቢ። እና በጣም አስፈሪ አስደንጋጭ ሁኔታ ነበረ። ማቆሚያ የሌለው ጥላቻና ክፋት በትግራይ ላይ ሲደረግ ነበር። እና ከነበረን እምነት ኢትዮጵያ በፌዴራሊዝም ስርዓት ሆና ዴሞክራሲያዊ ስርዓቱ ተስተካክሎ ወደፊት መቀጠል ትችላለች የሚል የነበረ እምነት የአሰራር የአተገባበር ስህተቶች ታርመው መቀጠል የምትችል አገር ናት የሚል ሀሳባችን የነበረ አልተደረገም፣ አልሆነም ነበር። እና ያኔ ነው ከዚህም ከዚያም መረጃዎች እያሰባሰብን post ስናደርግ የነበረ። ፓርቲም አልገባንም፣ አልገባሁም። እኔ በበኩሌ ፓርቲ የምገባበት አልነበረም። ስለዚህ እነዚህ እነዚህ ነገሮች ነበሩ እንትን የሚሉ።
እንዲያውም የተቋቋመም እኮ አይመስለኝም ፓርቲው በዛ ወቅት አይደለ?
አልተቋቋመም ነበር።
ግን እዚህ ላይ አሁን ለምሳሌ በዛ ወቅት ራሱ ያው ስሜቱን ዝም ብሎ ከጽሁፍ ሳነብ ያው መከራውን ትቃወማለህ፣ ስለ መከራው ታነሳለህ፣ እንዲያውም በማጣጣል ያው እስካሁን ድረስ የዘለቀው በተግባር የተደረገውን ነገር የመካድ ነገሮች በምታይበት ሰዓት ያን ጊዜ እሱን ለማረም ነው እዚህ የማየው ማለት ነው። ለምሳሌ አንዳንዶች ፎቶግራፉ ከሌላ ሀገር ነው እንዲህ ምናምን ብለው በጻፉበት ሰዓት ትዝብት ነው ትርፉ ያው ብለህ የጻፍከው ነው የማየው እዚህ። ይህን እንግዲህ እንደ መንደርደሪያ እንዲሆነን ነው እያየነው ያለ ነው የራሱ እድገት እንደነበረው። ከዛ አዲግራት ዩኒቨርሲቲ ያው አንድ ሰው I think ይሞታል ይመስለኛል። ከስሜቱ ነው ያየሁት እንጂ አዲግራት መሆኑን እርግጠኛ አይደለሁም። ሀሳብ ልሰጥበት እችላለሁ። እዛም አሁን በደንብ በቃ አንድም ሰው ይሁን ንጹህና ራሳቸውን መከላከል የማይችሉት መግደልና ማስፈራራት ነውር ነው ወንጀልም ነው ብለህ እንትን ታደርጋለህ፣ ታወግዛለህ። እንግዲህ በዛ ወቅት አሁን ራሱ ብዙ ቦታ የትግራይ ተወላጅ በሚሰደድበት በሚገደልበት፣ ይሄ ራሱ 2017 ነው። እንዲያውም አልፏል፣ ወደ ወራት አልፏል። እንግዲህ ወደ ሱዳን በቃ ምንም መጠለያ አጥተው በሱዳን አድርገው እንደገና ወደ ትግራይ የተመለሱ ሰዎች በነበሩበት ሰዓት ነው። እና እስቲ የዚህም ስሜትን ማጋራት ከቻልክ ጥሩ ነው።
ምን መሰለህ፣ እንደምታውቀው ይሄ ሁኔታ አሁን ያለንበት ቀውስ ከመፈጠሩ በፊት የተማርኩት field ም የሚያሳየው እኔም የነበረኝ እምነት ጠንካራ ህብረ ብሔራዊ ስርዓት መፍጠር ይቻላል፣ ኢትዮጵያ ውስጥ እንደዛ መሆን ትችላለች የሚል እምነት ነበረ። ወይ አለመብሰል ይሆናል ወይ የልምድ ማነስ ሊሆን ይችላል፣ ጉዳይ ሊሆን ይችላል። ያ ነበር እምነቴ። ነገር ግን I mean በዛ ምክንያት በዛ አካባቢ በዛ ስሜት ሆኜ ትግራይ ላይ የሚደርሰውን ሳወግዝ ነበር፣ ስጽፍ ነበር፣ ስቃወም ነበር። ባገኘሁት መድረክ ሁሉም በግልጽ ስናገር ነበር። ከጓደኞቼም ጋር የ research symposiums ምናምን በሚኖርበት አካባቢም በተገኘሁበት መድረክ ይሄ በግላጭ አወግዝ ነበር። የሆነ ባለስልጣን ወይም የሆነ ፓርቲ ወይም የሆነ የመንግስት አካል የሆነ ስህተት ሰራ ተብሎ ራሱን መከላከል የማይችል ንጹህ ሰው ማሳደድ፣ ማጥቃት፣ መግደል እንደ ህዝብ አይወክለንም ነው። የትግራይን ህዝብ አይመለከትም፣ አይወክልም። አሁንም እምነቴ ነው። የትግራይ የስልጣኔ ደረጃ የትግራይ የሞራል ልዕልና የሚገልጽ የሚመለከት ጉዳይ አይደለም። የህግ የበላይነት፣ የስርዓት የበላይነት፣ በስርዓት የበላይነት የሚያምን ህዝብ ስለሆነ የትግራይ ህዝብ መንግስት ቢኖርም ባይኖርም በ state የሚያምን ህዝብ ነው። ስለዚህ ስርዓት የሚያምን ህዝብ ሆኖ እያለ በስሜትና በብስጭት በንዴት ግን በመሀላችን በተገኙ የትግርኛ ተናጋሪ ያልሆኑ ወገኖች ላይ trigger የሚያደርጉት ራሳቸው ሊሆኑ ይችላሉ። ተናጋሪ እነዛ ሰዎች በሌላ አካባቢ በትግራይ ላይ የሚፈጸመው ነገር ሲያበረታቱ ወይ እውነት አድርገው ሲወስዱ ስታይ ተማሪ ሆኖ ስሜቱ ተቀስቅሶ ወይም ተነሳስቶ ፈጽሞታል ሊሆን ይችላል፣ የፈጸመው ሊሆን ይችላል። ያም ሆኖ ግን ኃላፊነት እንደሚሰማው ሰው መሆን ያለበትና መሆን የሌለበት ምንድን ነው፣ መወገዝ ያለበት መወገዝ የሌለበት ምንድን ነው መለየት አለበት። ለምንም ዓላማ አይደለም ሰው የሚገደለው። በሌላ አካባቢ ኢትዮጵያ እያደረገች ያለችው በግለሰቦች ወይ በሆኑ ኃይሎች ሳይሆን እንደ መንግስት state sponsored የሆነ እንደ መንግስት ሌሎች አካላት ተጨምረውበት ከውጭም ከውስጥም ድጋፍ ተደርጎበት ቅስቀሳ ተደርጎበት framework ወጥቶለት ነው የትግራይን ህዝብ መጨፍጨፍ፣ መግደል፣ ስም ማጥፋት፣ የሆነ classify አድርገህ ማስቀመጥ፣ በሆነ ቦታ ለጭፍጨፋውም ለስም ማጥፋቱም እንዲመች አድርገህ ማዘጋጀት፣ ይሄ ከማንም ጋር የምትመካከረው አይደለም። አድርገውታል፣ እያደረጉት ነው፣ እያደረጉትም ነው። የትግራይ ህዝብ ግን ከዚህ ውስጥ ተነስቶ ከዚህ ወጥቶ የራሱ ናጽነት፣ የራሱ ሉዓላዊነት የሚጠይቅ ህዝብ፣ የራስን እድል በራስ መወሰን የሚጠይቅ ህዝብ፣ ለራሱ የሚጠይቀውን ደግሞ ለሌሎችም በተመሳሳይ የሚመኝ፣ እኩልነትን የሚመኝ፣ ፍትሐዊነትን የሚመኝ ህዝብ እንጂ ገድለውኛልና ልግደል እያለ ራሳቸውን መከላከል የማይችሉ ተማሪዎችን የሚገድልና የሚያበረታታ ህዝብ እንዳልሆነ እኔም የምኖርበት ህዝብ ስለሆነ፣ ያለሁበት ህዝብ ስለሆነ፣ አባል ስለሆንኩኝ የዚህ ህዝብ ሞራሉ፣ የሞራል ልዕልናው፣ ባህሉ፣ ሃይማኖታዊ እሳቤው፣ ፖለቲካዊ የስልጣኔ ደረጃው ምን ላይ እንደሆነ ስለማውቀው አይገልጽም፣ የሚመለከተን አይደለም፣ እንደዚህ መደረግ የለበትም፣ በስርዓት ህግ መሆን አለበት ጉዳዩ የሚል ስሜቴ ለመግለጽ ያነሳሁት ጉዳይ ነበረ። ይሄ ሲሆን ግን በሌላ አካባቢ ብዙ የትግራይ ተወላጆች ብዙ መከራ እየተቀበሉ ነበር። ያንን እያወገዝኩ በነበረበት ጊዜ ነው አዲግራት ላይ እንደዚህ ሆነ የተባለው። እዚህ በሌሎች አካባቢዎች እየሆነ ያለው ነገር strongly እየተቃወምኩ እያወገዝኩ ባለሁበት ሁኔታ አዲግራት ላይም ተመሳሳይ እንደዚህ ሆነ ሲባል በእንጭጩ መቀጨት ነበረበት ያ ድርጊት፣ ወደ ስሜት እንዳይገባ፣ ወጣቱ ንጹሐንን ግለሰቦችን እንዳይገድል፣ እኛ ላይ፣ የእኛ ዜጎች ላይ፣ የእኛ ወገኖች ላይ የሚደርሰውን ነገር ተከትሎ በሌሎችም እንደዛ እንዳይደረግ በስርዓትና በስርዓት በ institution በተቋም መፍትሄ እንዲያገኝ፣ በመንግስት መፍትሄ እንዲያገኝ ጉዳዩ መደረግ ነበረበት። የትግራይን ህዝብ የሚመለከት ተግባርም ስላልሆነ፣ ስለማይወክለን፣ ስለማይገልጸን፣ ስለማይመጥነንም ያን ለማሳየት ነው የተቃወምኩት።
መልካም። ከዛ ያው ይሄ እንግዲህ December 2017 ነበረ። ወደ 2018 July ላይ ስንመጣ ያው ኢትዮጵያ አዲስ ጠቅላይ ሚኒስትር አገኘች ማለት ነው። ያ እንግዲህ አዲግራቱ እንደዚህ የሆነው እንደተባለው በኃይለማርያም ጊዜ፣ በኃይለማርያም ደሳለኝ ጠቅላይ ሚኒስትርነት በነበረው ጊዜ ነው የተከሰተው። እና እዚህ ላይ እሳቸው እንደመጡ ምንድነው የምታነሳው? እንግዲህ ተመልካቾችም የሚያዩት ነው። እንደ ምክር ነገር ነው። በዛ ሰዓት እንደሚታወቀው እዚህ ማጫወት ባንችልም ብዙዎች የሚያውቁት ይመስለኛል። ጠቅላይ ሚኒስትር አብይ ወደ ተለያዩ ከተሞች በሚሄዱበት ሰዓት አንዱ የሄዱበት ከተማ መቀሌ ነበረ እና ሰው በጣም በምልህ በሚያቅፍ መልኩ ነው የተቀበላቸው። እሳቸውም በዛ ሰዓት የተናገሩትን በበጎ ነበር የተቀበለው። በኢትዮጵያ የተለመደ እንኳን ባይሆንም በአንድ በማላስታውሰው አሁን ድርጅት poll ተሰርቶ ነበረ በወቅቱ። የተለያዩ ከተሞች sample ተወስዶ፣ ናሙና ተወስዶ መቀሌ፣ ጎንደር፣ ባህር ዳር፣ ናዝሬት፣ አዳማ እንደዚህ እና ከፍተኛ ድጋፍ የነበራቸው አንዱ መቀሌ ነበረ። እና እዚህ ላይ አሁን ምንድን ነው ያው የኢትዮጵያ እንጂ እንዲሁ ምናልባት እስቲ አንተ እኔ ከምተረጉመው በምን መንፈስ ነው ይህንን የጻፍከው? ሶስት ተመሳሳይ ድምፅ ያላቸው ግን ተቃራኒ የሆኑ ሁለት፣ ከዛ ደግሞ መሀል ያው መሬት ላይ ያለችውን ኢትዮጵያ ታነሳለህ እና እስቲ በምን ስሜት ነበር ያነሳኸው ይሄንን?
ብዙ ጊዜ በ confusion ውስጥ የነበርንበት ጊዜ ነው እንዳልኩህ ቅድም። የምናውቃት ኢትዮጵያ እንደ አገር በ political organization የምትመራ፣ የራሷ territory ያላት፣ የክልሎቿ የወሰን ግዛት ያላት፣ ህዝብ ያላት፣ መንግስት ያላት፣ ፖሊሲ ምናምን የምታወጣ፣ የመንግስት ስራ የምትሰራ፣ ህዝቡም እንደ ህዝብ መንግስቱ ምናምኑ ተዋዶ የሚኖርባት መሬት ላይ ያለች አገር እንደሆነች የማይገነዘቡ፣ divine power ሊሰጧት የሚፈልጉ ወይም የተቀባች እንደሆነች ከመለኮት ድጋፍ እንዳላት አድርገው የሚገልጿት የአማራ ልሂቃን መሬት ላይ ያለውን አይደለም የሚያዩት።
ስለዚህ የገነት አገር ያስመስሏታል። ችግር እየገጠመ ግን እግዚአብሔር አሳልፎ አይጥለንም፣ ጥሎ አይጥለንም፣ አሳልፎ አይሰጠንም፣ እግዚአብሔር አለልን፣ ትድናለች፣ አትፈርስም ወዘተ የሚባል ነገር ችግሮች ይመጣሉ። ይሄ መለኮታዊ መንፈሳዊት ኢትዮጵያ ማለት ነው። ስለዚህ መለኮታዊ ነገር ስዕል እየሰጡ ወይም እየቀቡ የሚያሞካሿት ወይም ደግሞ በመሬት ላይ እንዳሉ ሌሎች አገሮች ልትፈርስም ልትድንም ልትቀጥልም ላትቀጥልም የምትችል በዜጎቿ ድርጊት፣ በዜጎቿ ስራ፣ በመንግስታቷ ስራ፣ በህዝቧ ፈቃድና መተማመን ሳይሆን በእግዚአብሔር ፈቃድ እንደሆነ፣ በእግዚአብሔር ሰሪነት የተሰራች፣ በሱ ፈቃድ የጸናች፣ ወደፊትም የማትፈርስ፣ የፈለገው ኃጢአት ቢሰራ ህዝቦቿ በእግዚአብሔር ማስፈራሪያነት፣ ለዛውም በ blessing፣ የእግዚአብሔር blessing ሳይሆን በእግዚአብሔር ቁጣና ምናምን እንደምትቆይ ተደርጎ የሚያስብ ኃይል ሁሉንም ነገር እያደረገ፣ ሰው ዘቅዝቆ እየሰቀለ፣ በቤተ ክርስቲያን ገብቶ ሰዎችን እየገደለ በማንነታቸው ምክንያት ብቻ፣ በልመና ያሉ ሰዎችን ለይቶ ምን ቋንቋ ትናገራላችሁ እያለ እያሰቃየ፣ እያሳደደ፣ እየገደለ ያለ ኃይል ግን ደግሞ ኢትዮጵያ መለኮታዊት ያደርጋታል። ስለዚህ በዚህ መልኩ አብይ አህመድ ወደ ስልጣን ሲመጣ የሰበከን ስብከት ይሄኛው የመለኮታዊ ስብከት ነው። ኢትዮጵያ እንደዚህ፣ ኢትዮጵያ እንደዚህ፣ አትፈርስም፣ እንፈርሳለን እንጂ ወዘተ የሚሉ ቃላቶችን እየተጠቀመ የማባበያ አይነት ነገር እየሰጠ በ literature ላይ ያለችው ኢትዮጵያ ለማስቀጠል የሚያስችል በተጨባጭ መሬት ላይ ያለው ነገር በመስራት ለችግሮቹ መፍትሄ በመስጠት ሳይሆን በቃላት ድለላ፣ በሽንገላ፣ በውዳሴ ከንቱ ኢትዮጵያን ማቆየት ይፈልጋል። ስለዚህ ኢትዮጵያዬ ኢትዮጵያዬ ብሎ እየዘፈነ ወይም ቃላት እየደረደረ የስነ ጽሁፍ ማማር ለህዝቦች እያሳየ የአገር ፍቅር ያለው መስሎ ኢትዮጵያ በዛ ስብከት የምትኖር መስሎት የሚፈርስ ነገር የለም፣ እኛ አልሰራናትም፣ እኛ ስለዚህ አትፈርስም፣ የሰሯት እነማን እያለ ታሪክ እያጣቀሰ ቁስልም እየነካ፣ የታሪክ ቁስል፣ የህዝቦች የታሪክ ቁስልም እየነካካ እያቆሰለ ብዙ በስነ ጽሁፍ ሊወስዳት ነው የፈለገ። አገሪቱን በስነ ጽሁፍ ሊመራ ነው የፈለገ። በተጨባጭ የስራ አጥነትን ለመፍታት እየሞከረ አልነበረም። Still ም እንደዛ አይደለም። በህዝቦች መካከል ያለው አለመግባባት የሚፈታበት ፖሊሲ ዲዛይን ምናምን የለውም። ብቻ ስብከት ነው። ስለዚህ ኢትዮጵያ ማለት መሬት ላይ ያለችው የኖርንባት፣ የኖርንላት፣ የኖርናት፣ የኖርናት ያለችው መሬት እንጂ ማዕቀፍ እንጂ መለኮታዊት ወይም ሰማያዊት አገር ስላልሆነች ይሄንን ተረድተህ ወደ ስራ መግባት አለብህ ነው። ካልሆነ ግን ሁለተኛው dystopia የሚለው ካልሆነ ግን utopia ም ኢትዮጵያም መሆን አትችልም። የተመኘኸው utopia ም መሆን አትችልም። ሰማያዊት የገነት መለኮታዊ ቅብአ ቅዱስ ያላት ወዘተም አትሆንም። ያቺ የምናውቃት የኖርንባት የኖርናት የምንኖራት ኢትዮጵያም አትሆንም። ከሁሉም ሳትሆን ግጭት፣ መከራ፣ ስቃይ፣ ግድያ የበዛባት፣ ህዝቦች እርስ በርስ የሚጨፋጨፉባት፣ ወንጀል የሚበረክትባት አገር ትሆናለች። ስለዚህ ሰይጣናዊት ሲኦል ልታደርጋት ካልፈለክ በቀር ኢትዮጵያ የምትባል አገር ምድራዊት አገር እንደማንም አገር የፖለቲካ institution የምትሆን አገር እንደሆነች ተገንዝበህ በዚሁ መልክ መምራት አለብህ የሚል ስሜት ለማንጸባረቅ ነው። ሰውየውን ለመምከር ሳይሆን ስሜቴን ለመግለጽ ነበር ሀሳቡ።
መልካም። ይህ እንግዲህ 2018 ነው። ልክ ጠቅላይ ሚኒስትር አብይ ስልጣን ላይ እንደወጡ አካባቢ በወራት ውስጥ ማለት ነው። እርግጥ የሚገርመው ያው በሌላ ዝግጅት ላይ በዚህ በኤምዲ ሚዲያ ሰሞኑን እንደሰራ ነው። ይሄ አንተ ይህን በምትልበት ሰዓት መልሼ ባሳየው ለተመልካቾች የ July ነው ይሄ እንትኑ July 7 ነው። ልክ በ11 ኢሳያስ አፈወርቂ በሳዋ ተገኝቶ የወጣቶችን በሚናገርበት ሰዓት የ political ሕጽቦ ያለውን የመጀመሪያውን እና አሁን እያደረጉት ያሉትን ተባብረው በይፋ ያደረገበት ነው። አሁን ነው የማስተውለው ያው የቀኑ መገጣጠም ማለት ነው። እና ወደ dystopia ወደሚለው እቅዱ already ወጥቶ እንዲያውም እዛ ንግግር ላይ በትክክል ምንድን ነው የሚለው፣ ስራዎች መስራት ጀምረናል፣ ቀላል አይሆንም፣ ግን ምንም በቃ በኃይለኛ እንደሚሰሩ እና ሰሞኑን ዝግጅት ሰርተንበታል። እና ይሄ ሆኖ በኋላ ያው ወደ ከ2 ዓመት በኋላ ወደሚባል ደረጃ June 27 ያሉት የዚህ የውድብ ናጽነት ትግራይ ውናት ፓርቲ የመቋቋም ነገር ነው የማየው እዚህ ጋር። ለምሳሌ ከታች ናጽነት ንብሔራዊ ክብረት ይላል። በዛው በወር ባልሞላ ውስጥ ያሉት ደግሞ በማይበት ሰዓት የውናት አርማ የውናት ይመጣል። ምናልባት ስለ ውናት ብዙዎች ያውቃሉ ብዬ አስባለሁ። የማያውቁም ግን ይኖራሉ። እና ውናት ማን ነው? ምንድን ነው? ምናልባት ደግሞ እኔ ያው ትኩረቴን የሳበኝ በዛ ወቅት ያልጠየኳቸው ጥያቄዎች ናቸው። አሁን የምጠይቃቸው አርማው ላይ ያሉት ምስሎች ምንድን ነው የሚወክሉት? የአክሱም ሐውልት አለ፣ ሌላም ነገር አለ እና እስቲ ምንድን ነው ውናት የሚለውን አጠር አድርገን ብናይ።
Okay፣ ውድብ ናጽነት ትግራይ ማለት የኢትዮጵያ የምትባል አገር፣ ኢትዮጵያ የምትባል አገር ወይም empire አገር መሆን አልቻለችም ብሎ የደመደመ ነው። አገር ብለን አገራችን ብለን የምንኖርባት አገር ነበረች። ብዙ መስዋዕትም የተከፈለላት አገር ብለን የምናስባት ነበር። ነገር ግን ሁኔታዎች ገምግሞ especially ባለፉት 5 ዓመታት ውስጥ ባለው ጊዜ ውስጥ ሁኔታ ኢትዮጵያ ምንድን ናት? ለምንድን ነው የሰራነው ስራ እያጠፋን እየረገጥን እንደ አዲስ እየጀመርን በየምዕራፉ መስዋዕት እየከፈልን የምንሄደው እንደ ህዝብ? ትውልዶች፣ ብዙ ትውልዶች ለኢትዮጵያ በዚህ ሀገር ውስጥ መስዋዕት ከፍለዋል። የትግራይ ትውልዶች ግን ለኢትዮጵያ ብለው ብቻ ሳይሆን ኢትዮጵያ ውስጥ ሲኖሩ ለኢትዮጵያ ከባዕድ ለመከላከል፣ territorial integrity ዋን ለመጠበቅ እንደ ሻማ ቀልጠዋል። የትግራይ ህዝብ እንደ ሽንኩርት ተከትፏል። የትግራይ ህዝብ at the same time ደግሞ ግን የ self determination የሚባል ጥያቄ፣ የራስን እድል በራስ የመወሰን ጉዳይ እንደ ተራ ቃል አይደለም ለትግራይ ህዝብ። አንዳንዴ የህወሀት ትውልድ ያመጣው ቃል አድርገው ወይም የህወሀት ትውልድ coin ያደረገው የትግራይ አስተሳሰብ ወይም ስሜት አድርገው ሊያስቡት የሚችሉ ይኖራሉ። ነገር ግን ትውልዶች መስዋዕት ከፍለውበታል። ይሄ ተራ ቃል አይደለም፣ ተራ አስተሳሰብ አይደለም። በአክሱም ስልጣኔና ስርዓት እየተነሳሳ ወደፊት ትልቅ አገር መሆን የሚፈልግ፣ አሁንም ግን ደግሞ ከየትም ጋር በጉርብትናም ይሁን በአንድ ማዕቀፍ በፌዴሬሽንም በኮንፌዴሬሽንም ቢኖር ራሱን ችሎ በራሱ እድል ራሱ የሚወስን ህዝብ ሆኖ መኖር የሚፈልግ ህዝብ ነው። ይሄ የዚህ ትውልድ ብቻ አይደለም። አፄ ዮሐንስ ከሞቱ በኋላ በትግራይ ያጋጠመ ነገር ምንድን ነው ብንል የሸዋ ግዛት ሲመሰረት ወይም ግዛት አፄ የምንለው empire አሁን ኢትዮጵያ የምንላት ሸዋ መሰረት ያደረገችው ስትፈጠር አንደኛ የአፄ ዮሐንስ ንጉስነትና የአፄ ዮሐንስ institutions በማጥፋት ረገድ አንደኛ ቀንደኛ ተባባሪ የነበረ አስተሳሰብ የሸዋ ኢትዮጵያ አስተሳሰብ ነበረ። የሸዋ ኢትዮጵያ አባት የሚሆነው ይሄ ሚኒሊክ የሚባለው ወይም ደግሞ ሚኒሊካዊ legacy፣ ሚኒሊክ የተከለው ሚኒሊካዊ legacy አለ። ያ legacy ነው ጸረ ኢትዮጵያ፣ I mean ጸረ ትግራይ የሚሆነው ሁልጊዜ በራሱ legacy ኢትዮጵያን ማነጽ ስለሚፈልግ። ስለዚህ የኃይል ወይ ደግሞ የአክሱም legacy የሚባል ሌላ legacy አለ። እዚህ ሌላም በሌላ መድረክ የገለጽኩት ለማስታወስ በኤርትራ side ደግሞ የ colonial legacy አለ። የጣሊያን የግዛት ካርታውንም ጨምሮ አገዛዝ የ colonial legacy ይዞ ኤርትራ መመስረት የሚፈልግ አለ። የአክሱም legacy አለ። እንደ ትግራይ እንደ ህዝብ ራሱን ችሎ መኖር የሚፈልግ፣ ራሱን በራሱ ማስተዳደር የሚፈልግ፣ የማንም ሞግዚትነት የማይፈልግ፣ አብሮ መኖር ግን ሞግዚትነት መፈለግ ስላልሆነ ተቻችሎ በእኩልነት መኖር ይፈልጋል። ስለዚህ ያንን የሚያደርግ ህዝብ ነበር። ግን በዚያ በኩል የሚኒሊክ legacy አለ፣ የሸዋ legacy አለ። ትግራይን ካላጠፋ መኖር የማይችል፣ ትግራይን ካላዳከመ የትግራይ ታሪክ፣ የትግራይ values፣ የስርዓተ መንግስት values፣ የስርዓተ ህዝብ፣ የስርዓተ ክብር የምንላቸው ነገሮች ከዚህ ወስዶ የራሱ አድርጎ፣ የስልጣኔ የምናምን የምንላቸው ታሪኮች ወስዶ የሸዋ አድርጎ ወይም ራሱ አክሱማዊ አድርጎ፣ ትግራይን ግን ንቆ፣ ትግራይን ግን አሳንሶ፣ ትግራይ ራሱን በራሱ ማስተዳደር የማይችል ህዝብ አድርጎ ኢትዮጵያ፣ አማርኛ ተናጋሪ ኢትዮጵያ መመስረት የሚፈልግ፣ ያንን empire መመስረት የሚፈልግ ኃይል ነው ያለው እዛ። በዚህ በኩል ደግሞ ይሄ እንዳይሆን ሉዓላዊነቱን፣ የራሱን እድል በራሱ የመወሰን መብቱን ለማስከበር ከዮሐንስ ሞት ቀጥሎ ያሉት 100 እና ከዛ በላይ ዓመታት እየታገለ መስዋዕት እየከፈለ የመጣ ህዝብ ነው የትግራይ ህዝብ ማለት ነው። ስለዚህ የራስ እድል በራስ መወሰን የሚለው ነገር ቀላል ወይም ተራ ቃል አይደለም ለዚህ ህዝብ። ብዙ ትውልዶች አልፈዋል። አንዱ boldly የሚታየው ትውልድ የቀዳማይ ወያነ ትውልድ ነው። የቀዳማይ ወያነ ትውልድ ትግሉ ሲጀምር ጥያቄ ነበረው። ላይ ላዩ ሲታይ ብዙም የተወራለት፣ ብዙ የተነገረለት ምንድን ነው? የሽፍታ ሽፍታ አስቸግሯቸው ፍትህ አጥተው ምናምን የሚል ነገር አለ። በተለይ ደግሞ የሽፍታ ማስቸገር ጉዳይ ነበረ። ግብር በዛ ምናምን የሚሉ ምክንያቶች ነበሩ። ያ immediate ምክንያት ሊሆን ይችላል እንጂ root cause ኡ፣ ዋናው ምክንያት የነበረ የቀዳማይ ወያነ ጥያቄያቸውም የነበረው ራስ ስዩም ወይም ራእስ ስዩም ከትግራይ ተስበው ወደ አዲስ አበባ ተጠሩና በኃይለ ስላሴ፣ አፄ ኃይለ ስላሴ ጠርተው የቁም እስረኛ አደረጓቸው አዲስ አበባ ላይ። አንድ proclamation ግን ያኔ አጸድቀው ነበር፣ በ48 ይመስለኛል፣ 1948 እንደ ፈረንጆች። ስለዚህ ያ proclamation የክልሎች ወይም የክፍለ ሀገሮች የግዛት ወሰን የሚመለከት ነበር፣ አከላለልን የሚመለከት ነበረ፣ አገዛዝም አስተዳደሩም የሚመለከት ነበር። ስለዚህ proclamation ምንድን ነው የሚል ያለው? የትግራይ ክልል ጠቅላይ ገዢ or ምንድነው በእንግሊዝኛ term ኡ general governor ነው የሚለው፣ governor general ነው የሚለው። የትግራይ governor general ራእስ ስዩም ናቸው እንደሆኑ ይገልጻል። ግን director general የሚል ሌላ position አመጡና በ proclamation ውስጥ ምንም ስለዚህ የሚያወራው ነገር የለም። ግን director general የሚል ሹመት አመጡና ራእስ ስዩምን የጠቅላይ ገዢ የሆነው governor general ኡን ወደ አዲስ አበባ ወስደው የቁም እስረኛ አደረጉት። ትግራይ ላይ director general በሚል ሌላ የሸዋ ሰው ሾመው፣ ፊታውራሪ ክፍሌ ዳዲ የሚባል ሰው ሾመው ወደ ትግራይ እንዲያስተዳድር ልከውት ነበር። ሁለት ሶስት ነው የላኩት፣ መጨረሻ ላይ የነበረው ክፍሌ ዳዲ ይመስለኛል። ስለዚህ እሱ መጣ። የቀዳማዊ ወያነ ወያኔዎች ታጋዮች ያነሱት ጥያቄ ምን ነበር? ራእስ ስዩም ይመለስ፣ እኛ በትግራዋይ ባልሆነ በሌላ ሰው በሌላ አካል አንገዛም። ስለዚህ መንግስታችን የራሳችን የሆነ መንግስት ይምጣልን፣ ራእስ ስዩም ይመለስ፣ መልሱት የሚል ዋና ጥያቄ ነበረ። ይሄ አንዲት ሞሞካ ማኪ የምትባል ጸሐፊ አለች፣ article ጽፋለች በዚህ ዙሪያ እና ከ British report ያገኘችው መረጃ አጣቅሳም ጭምር ነው የጻፈችው። ስለዚህ ዝም ብሎ ከምንም የተገኘ መረጃ አይደለም፣ ትክክለኛ መረጃ ነው። ስለዚህ ይመለስ ነው። ራእስ ስዩም ይመለስ ማለት ራእስ ስዩም መስፍን ነው፣ የኃይለ ስላሴ ሹመኛ መስፍን ነው። መስፍናዊነትን ወደው አይደለም ራእስ ስዩም ይመለስ የሚሉት። ግን መስፍንም ይሁን ሌላ ሪፐብሊካን ስርዓት ይመስረት አይመስረት፣ ግን ትግራይን ማስተዳደር ያለበት በትግራይ ህዝብ ተቀባይነት ያለው የትግራይ ሰው መሆን አለበት፣ ትግራዊ መሆን አለበት። የራስ እድል በራስ መወሰን ማለት ነው። ስዩምን ወስዶ ሌላ የሸዋ ሰው አምጥቶ ትግራይ እንዲያስተዳድር ማድረግ ማለት ትግራይ በሸዋ በቀጥታ ሸዋ አስተዳደር ግዛት ስር ወደቀች ማለት ነው። የራስ እድል በራስ መወሰን መብት ቀረ ማለት ነው። Hijack ወይም ተነጠቀ ማለት ነው ይሄ ነገር። ስለዚህ ጥያቄያቸው ይሄ ነበር። የተማሩ አልነበሩ፣ Mobilize የሚያደርጋቸው ማንም የለም። Organized ሊሆን አይችሉም። ዓለም ስለ revolution የምታወራበት ጊዜ አልነበረም ጊዜው። ስለ imperialism፣ colonialism፣ post colonialism ወዘተ የሚወራበት ጊዜ ነው። ነገር ግን ተራ ገበሬዎች ተነስተው የራስን እድል በራስ የመወሰን መብት ጥያቄ ይዘው፣ ቃሉን በዚህ መልኩ coin ላያደርጉት ይችላሉ፣ ግን ይዘቱ እንደዛ ነው። ሉዓላዊነት።
እዚህ ላይ ግን አንድ ጥያቄ መነሳት ያለበት የሚመስለኝ አሁን የራስ እድል በራስ መወሰን ሲባል ያው አይጫንብን፣ ማንም ሆነማ አይጫንብን ነው እንጂ ለምሳሌ ከዚህ አካባቢ የመጣ ወይም የትግራይ ሰው ያልሆነ በሚለው የሚወሰን ነው ወይ? ለዚህ ምሳሌ እንዲያም የሚሆነን በኋላ እናነሳዋለን እንጂ ለምሳሌ አሁንም እኮ ያው የሚያስተዳድሩት የትግራይ ሰዎች ናቸው። አሁን ከጥቅምት 28 ጀምሮ ግን ምንድን ነው የትግራይ ህዝብ ይሁንታ ያልሰጣቸው ከ4 ኪሎ ቤተ መንግስት ያው የተጫኑ ስለሆነ ነው ማንም ያልተቀበላቸው። ያው የሚቀየረው እየተቀየረ ምን እየተለዋወጡ ምንም ስራ ሳይሰሩ እየቀሩ ያሉት እና እዛ የራስ እድል በራስ የመወሰን የሚባለው ከየትም ይምጣ፣ ከውጭም ሀገር ይምጣ፣ ከትግራይ ውጭም ይምጣ፣ ከትግራይም ይሁን ወሳኙ ራሱ የትግራይ ህዝብና የትግራይ ህዝብ ብቻ ነው በሚለው አይደለም ወይ የሚታሰረው?
ትክክል፣ ልክ ነህ። እኔም እሱን ነው ለማለት የፈለግኩት። አደ ነው ቃላት እንትን ካላሉ ምንድን ነው
እንዲያውም ለማለት ነው።
የራስ እድል በራስ መወሰን ማለት የግለሰብ መብት አይደለም፣ የህዝብ መብት ነው። እንደ group ያለ መብት ነው። ስለዚህ እንደ ህዝብ የሚጠየቅ ጥያቄ ነው። የትግራይ ህዝብ እንደ ህዝብ ነው የሚጠይቀው ይሄ ጥያቄ። ስለዚህ የራሴን እድል በራሴ እወስናለሁ ማለት በትግራዋይ እሴቶች፣ በትግራዋይ የፖለቲካ አስተሳሰብ፣ ትግራዋይ የሆነ እቅድ ኖሮኝ ትግራይን የሚመለከት በተጋሩ በራሳቸው መወሰን አለበት ነው። በተጋሩ በራሳቸው። ስለዚህ ትግርኛ መናገሩ አይደለም ትግራዋይ የሚያደርገው፣ ትግርኛ አለመናገሩ አይደለም ትግራዋይ የማያደርገው። ግን አስተሳሰቦቹ፣ ይዘቱ፣ ቅርጹ፣ ባህሉ፣ ሁሉም ነገሩ ትግራዋይ መሆን አለበት። የትግራይ ህዝብ ማንነት የሚገልጽ መሆን አለበት፣ የሚቀበል መሆን አለበት። አሁን ያሉ ያልካቸው አዎ ትግርኛ ተናጋሪዎች ናቸው። ግን አስተዳደሩ፣ ግዛቱ፣ አስተሳሰቡ የትግራይን ህዝብ ሉዓላዊነት የነጠቀ፣ የግዛት አንድነት ያፈራረሰ፣ በአስተሳሰብም የሸዋ አስተሳሰብ ይዞ የመጣ extended arm ነው ማለት ነው። የሸዋ አስተሳሰብ፣ የአማራ አስተሳሰብ፣ ትግራይን የማዳከም አስተሳሰብ ያለው ኃይል የእሱ extended arm ነው ለመምቻ የሚመጣ እንጂ ትግርኛ ስለተናገረ ትግራዋይ ነው ብለን የራሳችን ነው የምንለው አይደለም። ስለዚህ አስተሳሰቡ ነው ዋና የሚሰራው ማለት ነው፣ ሰው አይደለም። ስለዚህ ቀዳማዊ ወያኔም ያደረጉት ያልኩ ራስ ስዩም ይመለስ ሲባል መስፍናዊ ስርዓት ላይሆን ይችላል። የመስፍናዊ ስርዓት ስዩምም መስፍን ነው፣ ሸዋ የሚልከውም መስፍን ነው። ግን የፈለጉት ምንድን ነው? ቀዳማዊ ወያኔ የፈለጉት ስዩም ቢያንስ የትግራይ ሉዓላዊነትን ለማስከበር እንጂ የትግራይ ሉዓላዊነትን ለማጥፋት አይሰራም። የትግራይን ጥቅም ለመጠበቅ ነው የሚሰራው እንጂ ትግራይ በሸዋ ስር እንድትወድቅ ለማድረግ አይሰራም። ከሸዋ የሚላከው ግን በቀጥታ አፄ ኃይለስላሴ ስዩምን ወሰዱት ማለት፣ የቁም እስረኛ ያደረጉት ማለት፣ ራስ ስዩምን ማለት ነው። የቁም እስረኛ አረጉት ማለት፣ የራሳቸው ሰው እዚህ ላይ ተከሉ ማለት፣ ትግራይ ላይ ሾሙ ማለት በቀጥታ ያለምንም ክልከላ ያለምንም ጥያቄ አዲስ አበባ ላይ ቁጭ ብሎ አፄ ኃይለስላሴ ትግራይን እንደፈለጉ ያደርጓታል። መውሰድ የሚፈልጉት ይወስዳሉ፣ ማቆየት የሚፈልጉት ያቆያሉ፣ መቁረስ የሚፈልጉት ይቆርሳሉ፣ ማፍረስ የሚፈልጉት ያፈርሳሉ። ማንም ለምን ብሎ የሚጠይቃቸው አካል አይኖርም ማለት ነው። ስዩም ከሆነ ግን ያንን አያደርግም። ግዛቱ ሲቆራረስ ዝም ላይል ይችላል። የግዛት ለምን ተቆረሰ ነው የሚለው። ሉዓላዊነቱ ሲነካ extent ኡ ሊለያይ ይችላል እንጂ ለምንድን ነው ሉዓላዊነት የሚነካ ብሎ መጠየቁ ማኩረፉ አይቀርም። ቢያንስ ሌላ ለማድረግ አቅም ቢያጣ ማኩረፉ አይቀርም። አኮረፈ ማለት የትግራይ ህዝብ ይዞ ምን ሊያደርግ እንደሚችል ደግሞ ያውቁታል። ሸዋ ያውቀዋል ይሄ። ስለዚህ ነው ያኛው ወስዶ የራሳቸውን ሰው እዚህ ለመተካት የሞከሩት።
ዋናው አጀንዳ ግን እዚህ ጋር ህዝቡ የጠየቀው ምንድን ነው ነው። ማን ተላከ ማን ተወሰደ ሳይሆን የቀደመ የወያኔ ታጋዮች ወያኔዎች የጠየቁት ጥያቄ ምንድን ነው የሚለው ነው። የራስ እድል በራስ መወሰን የሚባለው territorial integrity ም ያለው ጥያቄ ነው የጠየቁት። ግን ይሄ በእንግሊዝ እርዳታ crush ተደረገ። ኢትዮጵያ ሸዋ የሚመራት ኢትዮጵያ ወይም በሸዋ legacy፣ በምኒልክ legacy የምትመራ ኢትዮጵያ ትግራይን ስትመታ ሁልጊዜ ብቻዋ ሁና መታን አታውቅም፣ አትችልም። ሁልጊዜ ከውጭ እርዳታ እየተጠየቀ ነው ትግራይ የሚደበደበው። ስለዚህ ያኔም እንግሊዝን በመጥራት የእንግሊዝ የአየር እገዛ በማግኘት ነው የቀዳማይ ወያኔ organized አልሆነም ብያለሁ። የሚመራው ideology የለውም ብያለሁ። ዓለም የሚሰጠው ልምድ የለም። ምሁራን አይደሉም፣ ገበሬዎች ናቸው። ግን ጥያቄው ዋይ ኣነ የሚል ወኔ ብቻ ለምን የአክሱምን መንግስት ባለቤት የሆነ ህዝብ አሁን በሸዋ መልእክተኛ ስር ወድቆ የራሱን እድል በራሱ መወሰን የማይችልበት ሁኔታ ላይ ወድቆ ተገዢ ለምን ይሆናል? እንዴት ይሄ ይሆናል ነው ጥያቄያቸው የነበረ። እናም በተለያየ መንገድ ገልጸውታል። ግጥም ምንድነው? ግጥሚያ ነው የተሸነፈው እንጂ አስተሳሰቡ አልተሸነፈም። የወያኔነት አስተሳሰብ አልተሸነፈም። የ battlefield ኡ ግን ተሸንፈዋል። ስለዚህ battlefield ኡ ተሸነፈ፣ war ግን አልተሸነፈም። የሚቀጥለው ትውልድ ያንን አስተሳሰብ ይዞ ይነሳል የሚል በዘፈንም በተረት ተረትም ሲያስተላልፉት ነበር። ለሚቀጥለው ትውልድ መልእክት እያስተላለፉ ነበር። ቆሎ ስገም በሊዕካዮ ቀሓረ፣ ሕሶት እምበር ወያነማ ክለዓል እዩ ድሓረ እየተባለ ነበር የሚዘፈነው። ወያኔ በኋላ ይነሳል፣ ውሸት ነው። ቆሎ ስገም በአማርኛ ምንድን ነው አላውቅም። ቆሎ ስገም።
የገብስ ቆሎ።
Okay፣ የሚቀር አይደለም። ተበልቶ ቃርቃር የሚል ነገር የለውም በአስተሳሰብ፣ በ general knowledge በዚህ ጉዳይ ላይ ያለው። ግን እሱ አመመኝ ቃርቃር አለኝ ካልክ ውሸታም ነህ፣ ወያኔ ተሸነፈን ብትል ውሸታም ነህ ነው መልእክቱ። ወያኔ አይሸነፍም፣ ቀጣይ ትውልድ ያነሳዋል ነው። ተነሳ፣ ተነስተዋል። ተነስቶ የሸዋ legacy ያላት ጨቋኝ፣ ተስፋፊ፣ አፋኝ፣ ሌላ ብሔራዊ መብት የማትሰጥ፣ ለሌላ ብሔራዊ መብት የማትፈቅድ፣ የብሔር እኩልነት የማትቀበል፣ አማርኛ ተናጋሪ የሆነች ጨፍላቂና አፋኝ ኢትዮጵያ ለመፍጠር የሚፈልግ ስርዓት ከስር መሰረቱ ተነቀለ። Apparatus ኡ ተለቀቀ። አስተሳሰቡ ግን አልሞተም ነበር አሁንም እሱ። ስለዚህ የህወሓት ትውልድ ድል አድርጎ መጥተዋል። አሁንም ግን ድሉ ሙሉ አላደረገም። ተመልሰን ሌላ አይነት አስተሳሰብ እንሞክር ተብሎ፣ ሌላ አይነት ቅርጽና ማዕቀፍ እንሞክር ተብሎ፣ በህገ መንግስት ህብረ ብሔራዊ ፌዴራል ስርዓት እንሁን ተብሎ ህብረ ብሔራዊነት ተሞክሯል። ግን የተመዘገቡ ለውጦች አልተመሰገኑም። ጨለማ ዘመን ተባለ። ተለይቶ 27 ዓመት ተለይቶ የጨለማ ዘመን ተባለ። የተገኙ ውጤቶች achievements በሙሉ ተካዱ። የትግራይ ህዝብ ወንጀለኛ ሆነ። 27ም 30ም ዓመት የመራ የ TPLF የሚመራው ኢህአዴግ ስለሆነ የትግራይ ህዝብ ታሪክ መሆኑ ስለማይቀር ተብሎ የትግራይ ህዝብ በሄደበት ሁሉ hunt እንዲደረግ፣ እንዲታደን፣ እንዲጨፈጨፍ፣ እንዲገደል፣ እንዲጠላ፣ ታሪክ የሌለው እንዲሆን የታሪክ አባቶቹን በማንኳሰስ፣ ታሪኩን በማጠልሸት፣ ህዝቡን በማሳነስ ኢሳያስም ፖለቲካዊ ሕጽቦ ብሎ መጣ። ሸዋም በተመሳሳይ መልኩ ይሄ ስነ ልቦና መሰበር አለበት ብሎ መጣ። ተስማምተው የ colonial legacy እና የሸዋ legacy አብረው የአክሱምን legacy ሊያጠፉ ተነሱ። ይሄ እየታየን ነበር። ውድብ ናጽነት ትግራይ የሚል ከመመስረታችን በፊት ይሄ ነገር እያሰብን ነበር። ቀድመው የነቁ፣ የተረዱት፣ ሁኔታውን የገባቸው ሰዎች አጥንተው ተነተኑ። ሁላችንም እያየን ነበር ምን እየሆነ ነው የሚል። ስለዚህ ትግራይ ዘለዓለማዊ ብሔራዊ እረፍት ማግኘት አለበት። እንደ ህዝብ interest አለው። ታሪክ ብቻ አይደለም፣ በታሪክ ብቻ የሚኖር ህዝብ አይደለም። ስለዚህ interest አለው። በዓለም ተወዳዳሪ መሆን ይፈልጋል። Globalization ነው ጊዜው። ዴሞክራሲያዊ ስርዓት ማስፈን ይፈልጋል። ፍትህ ይፈልጋል። ፍትሃዊ ዴሞክራሲያዊ ስርዓት እንዲኖረው ይፈልጋል። ኢኮኖሚ መገንባት ይፈልጋል። ትልቅ ኢኮኖሚ እንዲኖረው ይፈልጋል። ያለው ለዓለም ማበርከት፣ የሌለው ደግሞ ከዓለም መበደር ይፈልጋል።
ይሄ ሆኖ ትልቅ መሆን ይፈልጋል። ትልቅ ህዝብ ሆኖ መታየት ይፈልጋል። መኖር ይፈልጋል። Interest ኡን ማሟላት የሚችልበት ማዕቀፍ ይፈልጋል። ኢትዮጵያ ውስጥ ግን አልተቻለም። ትግራይ የራሱ ኢኮኖሚ፣ ጠንካራ ኢኮኖሚ እንዲኖረው አትፈልግም ኢትዮጵያ። ትግራይ የራሱ የሆነ የዴሞክራሲ የፍትህ ተቋማት እንዲኖሩት አትፈልግም ኢትዮጵያ። ኢኮኖሚ የበለጸገ እንዲሆን አትፈልገውም ኢትዮጵያ። እረፍት እንዲያገኝ አትፈልግም። የተሰጠው በልቶ የተባለው ሰምቶ የሚኖር፣ በአማራ ኢትዮጵያ ውስጥ ተወሽቆ የሚኖር አናሳ minority፣ እነሱ እንደሚሉት 6% ነህ፣ 6% ብቻ ነው ድርሻ፣ ያንን ይዘህ ትኖራለህ እየተባለ ይሄ ይፈልጋሉና ይሄ መፈታት ነበረበት። ይሄ ኃላፊነት ደግሞ በአዲሱ ትውልድ ላይ የወደቀ ኃላፊነት ነው። የህወሓት ትውልድ የራሱ ታሪክ ሰርቷል፣ የራሱ ስራ ሰርቷል። አሁን ያለው ትውልድ የራሱ ስራ መስራት አለበት። ስለዚህ ባለው ማዕቀፍ ውስጥ ክልል ሆኜ ልኑር፣ እንደዚህ እየተኮረኮምክ እኖራለሁ ወይ ሁላችንም አንድ ነው፣ ሁሉም ያው ነው እየገጠመን ያለ በሚል አስተሳሰብ ሳይሆን እንደ ሀገር ሙሉ መብት ኖሮን፣ ሙሉ ሉዓላዊነት ኖሮን ያለማንም ሞግዚት ራሳችን በራሳችን የምናስተዳድርበት፣ የራሳችን መብት፣ የራሳችን እድል በራሳችን የምንወስንበት መብት ማረጋገጥ የምንችለው ሀገር ስንሆን ብቻ ነው። ኢትዮጵያ የምትባል አገር ደግሞ ፌዴሬሽንም ህብረ ብሔራዊትም አይደለችም፣ Empire ናት። ስለዚህ empire ደግሞ የመጨረሻ እጣ ፈንታቸው መፍረስ ነው፣ መፍረስ ነው ያለባት። ትግራይ የሚባል አገር ደግሞ መምጣት አለበት የሚል ጥናት ተደርጎ ትንታኔ ላይ ተመስርቶ የተወሰደ አቋም ነው። ውድብ ናጽነት ትግራይ ይህንን አቋም ይዞ ነው እንደ ድርጅት የተቋቋመው። በግልጽ አባቶቻችን በህገ መንግስት ያኖሩልን መብት በክልል መልክ ቢሆንም ያቋቋሙን ግን እንደ state ነው። በእንግሊዝኛው state ነው የሚለው፣ state ሆነን ነው የተቋቋምነው። እስከ መገንጠል መብት አስቀምጠናል። ይሄ ማንም የሰጠን መብት አይደለም። በደም በመስዋዕት በአባቶቻችን የተከፈለበት ነው። ስለዚህ እሱን ተጠቅመን በሰላማዊ መንገድ ሀገራችን እንመሰርታለን፣ ትግራይ ነፃ እናወጣለን የሚል አስተሳሰብ ነበር። አልተቻለም። አሁንም እንዳልኩ ኢሳያስ የሚመራው የ colonial legacy እና አብይ የሚመራው የሸዋ legacy፣ የምኒልክ legacy አሁንም አክሱም ላይ ዘምተዋል፣ ትግራይ ላይ ዘምተዋል፣ እያፈረሱት ይገኛሉ። አስተሳሰባችን ግን እንዳለ ይቀጥላል ማለት ነው።
እዚህ ላይ አንድ ምናልባት በተደጋጋሚ ስለተነሳ ለተመልካቾች ግልጽ እንዲሆን፣ በተደጋጋሚ ለምሳሌ አማራ፣ ሸዋ በሚል የተነሳ አለ። በተደጋጋሚ ስለተነሳ በመሀል ላይ ደግሞ የገዢውን ማለት እንግዲህ አሁን በየሚዲያ በተለያዩ ሁኔታዎች እንግዶችም ቀርበው ስንወያይ ምን እንላለን? ያው ኢትዮጵያ ውስጥ ቀርቶ ከኢትዮጵያ ውጭም ያሉ የተጨቆኑ ህዝቦች በአብዛኛው ገበሬው፣ የድሃው፣ ከተሜው ምን በጭቆና አንድ የተሳሰረ ነው። ማለት ቋንቋው ሊለያይ ይችላል። መደቡ ያው ብዙም ያው የመደብ ልዩነት የለም እንኳን ብንል የተለያየ ያው የአኗኗር ዘይቤው ሊለያይ ይችላል። ግን አንድ የሚያስተሳስረው በሆኑ ጨቋኞች ስር መከራውን የሚበላ የበላ ነው። አንዳንድ ጊዜ ደግሞ ለእነዚህ ጭቆና እንደ መኖሪያ ለሚያደርጉ ገዢዎች ጭዳ ይሆናል። አሁን ለምሳሌ የአሁኑ ጦርነት ምናልባት በትንሹ እናነሳ ይሆናል በኋላ፣ በሚታይበት ሰዓት ትግራይ ውስጥ ሁሉም ኃይል የህልውና ጉዳይ ሆኖበት አንድ ላይ ሆኖ ሰምሮ እየተዋጋ ነው ወይም እየተከላከለ ነው። ሌላው ደግሞ አሁን አዋጊው ኃይል የኢሳያስም ይባል የአብይም ደግሞ ቢባል ያው በገፍ የሚልካቸውን እንግዲህ ሰዎች ናቸው ማለት እዛ እየሄዱ በቃ ያው እያለቁ ያሉት። እንዲያም የሶማሌ እናቶች፣ የሶማሌ ልጆች ያው እናቶቻቸው ቢያንስ ልጆቻችን የታሉ እያሉ እየጠየቁ ነው ያሉት። የሌላው እየጠየቁ አይደለም። እና እንዲብራራ የሚያስፈልገው አሁን ውድብ ናጽነት ትግራይ ትግራይ ነፃ ሀገር ነች፣ ነፃ ሀገር ሆና መቋቋም አለባት ቢልም ስለ ህዝቦች አይደለም እያወራ ያለው አይደለም። እዚህ ላይ እንዲብራራ ነው። ሸዋም ሲባል ያው ሸዋ ውስጥ ያው ማት ህዝብ አለ፣ በቁጥር እንኳን ባላውቀው ማለት ነው።
ያው አማራም ሲባል እንደዛው እና እዛ ላይ እስቲ ምንድን ነው ትንታኔ?
Legacy ውን ነው እያልን ያለው። ሰው ሰው ነው። የትም ይኑር የት ሰው የሰው ጠላት የሚሆንበት አስተሳሰብ እኔ የጥቅም የ conflict interest ሊኖር ይችላል በሰዎች መካከል፣ ግን ሰው ሰው ነው። ሰውን አይደለም የምትጠላው፣ legacy ውን ነው እያወራሁ ያለሁት እኔ። የሸዋ legacy አለ። የሸዋ ህዝብ እያልኩ አይደለም። የሸዋ legacy ግን አለ። የሚኒሊክ legacy አለ። ያ legacy የአስተሳሰብ ውርሻው ማለት ነው። የሚኒሊክ የፖለቲካ አስተሳሰብ አለ። በዚህ አስተሳሰብ መቀጠል የሚፈልግ ሌላ ኃይል አለ። የትምክህት ኃይል ነው። በአጠቃላይ ኃይል ትግራይ የሚባለው ማንነት ካላጠፋ መኖር የማይችል፣ ስለዚህ ብዙ ጊዜ ይጋጫል። አንዳንዴ እየፈራንም ነው የምንቀላቀለው ነገሮች የምንቀላቀላቸው። በዚህ አስተሳሰብ ውስጥ የተጠረነፈ የታቀፈ ማህበረሰብ፣ በዚህ አስተሳሰብ ውስጥ ያለ ይህንን መቃወም ካልቻለ፣ በልሂቃኑ አድርጎ ያንን አስተሳሰብ መቃወም ካልቻለ የአስተሳሰብ የተሸከመ ሰው ጠላት ነው ማለት ነው። እኔ የሚገባኝ ያ ነው እያጠቃኝ ያለ፣ እየገደለኝ ያለ። ኢትዮጵያ አማርኛ ተናጋሪ ህዝብ ብቻ ትሁን፣ የአማራ ብቻ ናት፣ ትግራይ ይደብደብ እያለ እየገደለን ያለ፣ እያጠፋን ያለ የሸዋ ምኒልክ አስተሳሰብ የተሸከመ ኃይል ነው። በዚህ አስተሳሰብ የታቀፈ ማህበረሰብ ነው። እሱ ነው ቡራኬ ሰጥቶ ደብድብ አጥፋ ብሎ በቤተ ክህነቱም በፖለቲካውም በንግዱም ዘርፍ በሌሎች ማህበራዊ ጉዳያትም ውስጥ ሆኖ ቡራኬውን እየሰጠ እየደጎመ እንደ ህዝብ እስክንጠፋ በር ዘግቶ፣ ዓለም ጩኸታችን እንዳይሰማ በር ዘግቶ እስክንጨፈጨፍ እየሞትን የሌለ ግፍ፣ በዓለም ላይ ያልታዩ ግፎች በእህቶቻችን፣ በእናቶቻችን፣ በወንድሞቻችን ላይ እየተፈጸመ ዝም ብሎ አብይ አብይ እያለ ሲያጨበጭብ የነበረና ጦርነቱን ደግፎ ባርኮ የላከ አስተሳሰብ ነው ይሄ አስተሳሰብ። ይህንን አስተሳሰብ ያላወገዘ፣ ያልተቃወመ፣ የትግራይን ህዝብ እንደ ህዝብ ያልተቀበለ፣ የትግራይን ህዝብ ጥቅሞች ያላከበረ፣ በሰላማዊ መንገድ፣ በፍትሃዊ መንገድ፣ በወንድማማችነት መንገድ መኖር የማይፈልግ፣ ደካማ ትግራይን ማየት የሚፈልግ ኃይል፣ በዚህ አስተሳሰብ የታቀፈ ማህበረሰብ እሱን ነው እያልኩ ያለሁት። እሱን ነው እኔ በግልጽ እያወራሁ ያለሁት።
መልካም። አሁን ምናልባት ሰዓትም እንዳይሄድብን የዚህ አሁን በአጭሩ የነፃነት የውድብ ናጽነት ትግራይ አርማ ላይ ያሉት ምንድን ነው የሚወክሉት? ያው የአክሱም ሐውልት ለብዙዎች ግልጽ የሚሆን ይመስለኛል። ግን እስቲ ሙሉ ስዕል ምንድን ነው የሚመስለው?
በነጭ መደብ ላይ ነው ያረፈው አርማው። ወርቃማ color አለው ሐውልቱ። ያው ሐውልቱ ሐውልታችን ነው። እሱ ብዙ ማብራሪያ የሚፈልግ አይደለም። ባለቤት መሆናችንን፣ የአክሱም ታሪክ ባለቤት መሆናችንን ለመግለጽ ነው። ታሪካችን ነው። ባለቤቱም ወራሾቹም እኛ እንደሆን፣ የትግራይ ህዝብ እንደሆነ የሚያሳይ ነው። ወርቃማ color ኡ የትግራይ ህዝብ ለዘመናት፣ ለብዙ ዓመታት፣ ለሺዎች ዓመታት የሰራቸው ወርቃማ ታሪኮች እና የገነባው ወርቃማ ማንነቱን እንደ ወርቅ በእሳት እየተፈተነ ወርቅነቱን የሚያስመሰክር ህዝብ መሆኑን ለማሳየት የሚገልጽ ወርቃማ color የተደረገው። ከሐውልቱ በላይ ያሉት ጨረሮች አሉ። የፀሐይ ብርሃን የሚያሳዩ ጨረሮች አሉ። እነሱም ምንድነው በትግርኛ ባና፣ ፋና ነው የሚባለው በአማርኛ።
ፋና።
የሚያሳይ ነገር ነው። የናጽነት ፋና ለማሳየት ነው። የሚቀጥል የትግራይ የነጻነት ፋና፣ የሀገርነት ፋና፣ የአዲስ ተስፋ ፋና ወይም ብርሃን ተስፋ የሚያሳይ ለማሳየት ነው የገባው። በሐውልቱ ላይ የተነጠፈው በመሃሉ የተሰነጠቀ አንድ ሁለት ጭረቶች አሉ። ሲነሱ ከመነሻቸው ከእኩል መስመር ነው የሚነሱት። አንድ ላይም ነው ያሉት፣ ያልተለያዩ ናቸው። ኃይል አላቸው። ወደ ላይ ለመወርወር የሚያስችል ኃይል አላቸው፣ ጉልበት አላቸው። በጉልበትም ነው ወደ ላይ የወጡት ኃይላቸው እያሳዩ።
የትግራይ ህዝብ መሰረት አንድነት ነው። መሰረቱ አንድ ነው። መነሻው አንድ ነው። ስለዚህ አንድ መሰረት ያለው፣ እኩል መሰረት ያለው፣ በእኩልነትም የተነሳ ህዝብ ነው። በመሀል የሀሳብ ልዩነት፣ የአስተሳሰብ ልዩነት፣ መከራ፣ ግጭት፣ ክራክስ ገጥመውት ነበር። በታሪክ መሀል በሂደት ውስጥ የገጠመው ስንጥቅ አለ፣ መሀል ያለችው ክፍተት ማለት ነው። ስለዚህ በሂደት የገጠመን አለ መዳከም፣ ልዩነት፣ መለያየት፣ በአካባቢ መለያየት፣ በዚያ በኩል ከመረብ ባሻገር ያለ የትግራይ ህዝብ አለ፣ እዚህ ያለ የትግራይ ህዝብ አለ። በተለያየ ቦታ ሆኖ ተከፋፍሎ ተለያይቶ የሚገጥመው መከራ አለ የህዝቡ። ስለዚህ ያንን መከራና መለያየቱ የሚያሳይ ነው ክፍተቱ ማለት ነው። ሄዶ ሄዶ ግን ወደ ላይ ሲሄድ አንድ ላይ ይጣመርና፣ እየሰማኸኝ ነው?
አዎ፣ እየሰማሁ ነው።
አንድ ላይ ይመጣና አንድ ላይ ይጣመርና ወደ ህዋ የሚመጥቅበት አቅጣጫ ይዘዋል። ጫፍ፣ የአክሱም ሐውልት ጫፍ፣ የስልጣኔ ጫፍ ደርሰዋል። የአክሱም ስልጣኔ ጫፍ፣ በዘመነ አክሱም ጫፍ ስልጣኔ እንደነበረን ሁሉ አሁንም ወደ ጫፍ ስልጣኔ የምንሄድበት አቅጣጫ ለማመላከት አንድ ይሆናል። መነሻችን አንድ ነው። በመሀል የሆነ ችግር ገጥመዋል፣ ግን አንድ እንሆናለን። አንድ ሆነንም ወደ ስልጣኔ ማማ እንወጣለን የሚለው ለማሳየት የገባ ምስል ነው። ይህን ይመስላል ባጭሩ።
መልካም መልካም ነው። እዚህ ጋር እንዲያውም ያው በደንብ የሚታየው እዚህ ጋር ነው። ያው ቅድም እዚህ ጋር በኋላ የሚደፈነው ክፍተት ነው ይመስለኛል። ይህ ስንጥቅ።
Exactly፣ እየተደፈነ የሚሄድ ነው። ክፍተቱ ይደፈናል። ወደ ላይም በአንድነት ኃይላችን እናረጋግጣለን ለማለት ነው።
ታች ክፍተት አልነበረም የሚለውን ለማሳየት ነው ከታች ያልጀመረ ይሄ ነጩ።
መነሻው የትግራይ ህዝብ መሰረቱ አንድ ነው። የመሰረት አንድነት ለማሳየት ነው።
እና እዚህ ላይ አሁን ያው ምረጡ እያላችሁ ነበረ። ነብር ከነብር ጋር የሚገናኘውስ ምንድን ነው? ነብር እንደ ምልክታችሁ ነው?
ነብር ለምርጫ የመረጥነው አርማ ነው፣ ምልክት ነው። አንደኛ ከታሪካችን ጋር የሚገናኝ ነገር አለው። ሌሎች ጠላቶቻችን እኛን የሚጠሩበት፣ የሚወክሉበት፣ በጦርነት ሜዳ የተሸነፉ ጠላቶች፣ በትግራይ ህዝብ የተሸነፉ ጠላቶች የትግራይ ተዋጊዎችን፣ ታጋዮችን፣ ወታደሮችን፣ መንግስታትን የሚገልጹበት ፍጥነቱ፣ ቁጡነቱ፣ ጭምትነቱ፣ አስተዋይነቱ፣ ናጽነቱ አሳልፎ የማይሰጥ መሆኑ፣ የግዛቱ በሉዓላዊነቱ የማይደራደር መሆኑ ለማሳየት ነው ነብር ምልክታችን ያደረግነው። ከባህሪውም ከታሪካችን ጋር ከሚያያዘውም ነገር ተነስተን በተለይ ደግሞ በባህሪ ግን ሳይነኩት አይነካም። ነብር አስተዋይ ነው፣ በጣም ጭምት ነው። የሚያጠቃው ያውቃል፣ ማንን ማጥቃት እንዳለበት፣ ማንን መታገስ እንዳለበት ያውቃል። ለይቶ ነው የሚያደርግ። በራስ መተማመኑ high ነው፣ በጣም ከፍተኛ ነው። መብቱና ነፃነቱና ግዛቱ ደግሞ አሳልፎ የሚሰጥ ፍጥረት አይደለም። ስለዚህ ባህሪው ለመጠቀም ፈልገን ያመጣነው ነው።
መልካም። ይሄ እንግዲህ በ August 2020 እንደሚታወቀው ወደ ግንቦት ይደረጋል ተብሎ የተራዘመ ምርጫ ነበረ። ከዛ እዚህ August ላይ ያው የተወሰነበት ጊዜ ይመስለኛል መቼ እንደሚደረግ። እና እዚህ ያው ያስተላለፍከው አለ ስለ አዲስ ታሪክ ስለመስራት። ይሄን በጣም በሚገርም ሁኔታ እያንዳንዱ እዛ የተሳተፈ ፓርቲ ማለት እኔ ላሸንፍ፣ እኔ ላሸንፍ ይበል እንጂ እንደ ፖለቲካ ገበያ ማለት ነው። ስለ ምርጫው የነበረው በቅርብ የሚከታተል የነበረ ሰው የሚገነዘበው አንድ ነበረ። ያ ምርጫ ወሳኝ ነው። ከቅድም ከተባለው የራስን እድል በራስ ከመወሰን ጋርም የሚገናኝ ነበረ። በኋላ ምርጫው ተደረገ። ያው የተለያዩ ጥያቄዎች ቢነሱም አጠቃላይ ግን በህወሓት አሸናፊነት አለቀ። እና እዚህ ላይም ያው እንደ ሌሎች ሀገሮች እንደምናየው ምናልባት በኢትዮጵያ ያልተለመደ ሁኔታ ልክ አንድ ምርጫ መደረጉን ታነሳና በኋላ ደግሞ ያው ፕሬዚደንት ሀገረ ትግራይ ዶክተር ደብረጽዮን እንኳን ደስ አለህ ብለህ የመልካም ምኞት ትገልጻለህ። እና አሁን በሁለቱ ከምርጫው በፊት የነበረው አጠር አድርገህ ከምርጫው በፊት የነበረው ስሜትና ልክ ይሄ ሲሆን ምን ነበር እናንተ አሁን እንደ ትግራይ ህዝብ ሳይሆን እንደ ውናት ምን ነበረ የእናንተ ግምገማ፣ የእናንተ እይታ? ያው ስትገቡ በጣም ምርጫውን አሸንፈን መቼም ስልጣን እንይዛለን፣ ሙሉ በሙሉ በተለይ መንግስት እንመሰርታለን የሚኖሯቸው አይመስለኝም ካለው እንዲያው ነባራዊ ሁኔታ። ግን ለማንኛውም እስቲ ምን ነበረ በ August 28 እና በዚህ በ September 24 በጻፍከው ላይ የነበረው ስሜት?
መጀመሪያ በምርጫ ሂደቱ ዙሪያ ምርጫ ማድረግ መወሰኑ፣ የትግራይ ክልል መንግስት ለማድረግ መወሰኑ በጣም ደስተኞች ነበር። መደረግ ነበረበት ምርጫ። ምርጫው ተራ ምርጫ አይደለም። ቅድም እንዳልኩ ነው፣ የራስን እድል በራስ የመወሰን መብት የምታረጋግጥበት የምትፈጽምበት አንዱ አሰራር ነው። ስለዚህ ምርጫ ካልተደረገ የህዝብ ይሁንታ ያለው መንግስት የለህም ማለት ነው። ማንም ይሁን ማንም ግን የህዝብ ቅቡልነት ያለው፣ የህዝቡን መብቶች የሚጠይቅ፣ አገርም መሆን ብትፈልግ፣ በክልል መቆየት ብትፈልግ ያንን ማድረግ የሚችል ህጋዊ ቅቡልነት ያለው የተመረጠ መንግስት መኖር ስለነበረበት፣ የራስህ እድል በራስህ መወሰን ስላለብህ፣ በተለያዩ ምክንያቶች መጥፋት ስለሌለበት ምርጫ እንዲደረግ ከፍተኛ ድጋፍ አድርገናል። ፍላጎት ነበረን። ከዛ በምርጫ ሂደት ላይ እግረ መንገዱ መለማመድ የምንፈልገው ነገር ነበር። እንደ ውድብ ናጽነት ትግራይ እኔም እንደ ደጀን እንደ ግለሰብ አንድ ነገር ማረጋገጥ ፈልግ ነበር። ከኢትዮጵያ ከሚባለው የግጭት ማዕቀፍ፣ የክህደት ማዕቀፍ መሰልጠን የማይችል፣ ከግጭት ወጥቶ ወደ ሰላም መሻገርና በቀጣይነት ልማት ማረጋገጥ፣ ሰላም፣ ዲሞክራሲ ማረጋገጥ፣ ስርዓት መገንባት ከማይችል አገር አንዲት ስንዝር ስንላቀቅ ስንራራቅ ምን አይነት ተአምር መስራት እንደምንችል ያየንበት፣ ያንንም test ለማድረግ የቻልንበት ሂደት ነበረ። ደስተኞች ነበር። ይሄ ማለት ግን በጣም ዴሞክራሲያዊ ፍትሃዊ ምናምን የሆነ ምርጫ ተደርጓል ለማለት አይደለም። ችግሮች ነበሩ። እንደ ጀማሪ ለመጀመሪያ ጊዜ ነው ምርጫ በክልል ራሳችን ችለን ያደረግነው። ለመጀመሪያ ጊዜ ነው የአየር ሰዓት፣ የተሻለ የአየር ሰዓት ተቃዋሚዎች አግኝተው መወዳደር የቻሉት። የሀሳብ ልዩነት በመድረክ መከራከር የተቻለው። ኢትዮጵያ ያላደረገችው አትችልም ማድረግ ኢትዮጵያ እንደዚህ። ኢትዮጵያ ውስጥ ስትሆን ከኢትዮጵያ እኩል መሄድ እፈልጋለሁ ስትል ትግራይ አትችልም፣ ማድረግ አትችልም። የሀሳብ ልዩነት ማስተናገድ አልቻለችም። አሁን ግን ከኢትዮጵያ የተወሰነ ርቀት መለየት ስንችል፣ መራቅ ስንችል የተሻለ መስራት እንደምንችል አረጋግጠናል ነው። በምርጫው የነበረን expectation ወይም የኛ እንደ ውድብ ናጽነት የነበረን expectation ምንድን ነው? ከተቻለ አንድም ይሁን ሁለት፣ ሶስት፣ አራት ወንበር አግኝተን ምክር ቤት ውስጥ ከገባን፣ ፓርላማ፣ የትግራይ ፓርላማ ከገባን የናጽነት ድምፅ በፓርላማ ውስጥ እናስተጋባለን፣ እንዲሰማ እናደርጋለን። ስለዚህ የሚቀጥሉት 5 ዓመታት ስለ ናጽነት እያሰማን እየሰራንበት እንቆይና ትግራይ የራሱ አገር መመስረት እንዳለበት፣ ከዛ ውጭ ሌላ አማራጭ እንደሌለ፣ እንደ ህዝብ ተከብሮ መኖር ከፈለገ ከዚህ ውጭ ሌላ አማራጭ እንደሌለ እናሰማለን ነው። እንደ ድርጅትም ህልውናችን እናረጋግጣለን። ህዝባችን ደግሞ ሀሳባችን እንሸጣለን፣ ለህዝባችን በደንብ እንዲሰማ እናደርጋለን ነው የነበረን ትጽቢት፣ I mean expectation። ከዛ በኋላ ግን የሆነው ይኸው አሁን የምናየው ነው። የትግራይ ጥሩ ነገር፣ የትግራይ እድገት፣ የትግራይ ልማት፣ የትግራይ ተስፋ የሚያቃጥላቸው የታሪክ አተላዎች አሉ። ይህንን የማይፈልጉ አገዛዞች፣ አስተሳሰቦች አሉ። በጉርብትና መኖር የማይፈልጉ አስተሳሰቦች አሉ። ትግራይ ካልጠፋ፣ ትግራይ ካልተዳከመ የማይኖሩ የሚመስላቸው፣ የነሱ እድገት፣ የነሱ ብልጽግና፣ የነሱ ህልውና በትግራይ መዳከም የሚለኩ፣ ትግራይ ሲዳከም ያደጉ የሚመስላቸው፣ ምንም ለውጥ ቢኖርም ባይኖር ትግራይ ሲሞት እነሱ የኖሩ የሚመስላቸው፣ እሳቢያቸውም ህልውናቸውም እንደ ህዝብ ማንነታቸውም እንደ አገር ስርዓታቸውም በሙሉ በትግራይ መጥፎነት፣ በትግራይ ሞት ላይ መሰረት እንዲያደርግ ያደረጉ አስተሳሰቦች አሉ። ግን ዞሮ ዞሮ ትግራይ አይጠፋም።
በትግራይ መጥፋት ህልውናው የተከለ አስተሳሰብና ማዕቀፍ በሙሉ ግን መጥፋቱ አይቀርም። ምክንያቱም ትግራይ ስለማይጠፋ፣ ትግራይ ሲኖር በትግራይ መጥፋት እኖራለሁ ብሎ ያሰበ አካል ይጠፋል ማለት ነው። ስለዚህ ትግራይ መኖር አይቀርም።
መልካም። ምንድነው የሆነው? አሁን እንግዲህ ከምርጫ በኋላ ብዙ ሰው የሚያውቀው ስለሆነ ወደዛ መዘርዘር አያስፈልገንም። ግን ጦርነት ትግራይ ላይ ታወጀ፣ በርካታ ነገሮች ሆኑ። እጅግ በሚያሳዝን ሁኔታ የዓለም አቀፍ ይህን በምናወራበት ሰዓት ምንም በብዙ በተባበሩ መንግስታት የተሞከሩት ነገሮች እና በተለያዩ የተሞከሩት እንኳን ባይሳኩ ለጊዜው በአውሮፓ እና በአሜሪካ መንግስታት በደንብ ጥርስ ያለው፣ ለመጀመሪያ ጊዜ ጥርስ ያለው የሚመስል እርምጃ ወደ መውሰድ ያደረሳቸው እነዚህ የምናያቸው ቁጥሮች፣ ለዚያውም አሁንም ዝግ በሆነበት ሁኔታ ነው እንግዲህ እነዚህ መረጃዎች የተገኙት። ከመጀመሪያ ጀምሮ ታቅዶ ምናልባት ኢሳያስና አብይ ላለፉት 3 ዓመታት፣ ኢሳያስ ለብቻው ደግሞ ላለፉት 20 ዓመታት ሲያቅደው ሲያስበው የነበረ ነገር ነው። እንግዲህ አሁን ባለን ግንዛቤ የተደረገው ባለፉት 7 ወራት፣ አሁን እንግዲህ 7 ወር ሊሞላው 3 ቀን ነው የቀረው እና ይሄ ሲሆን ምናልባት አሁን ይህን ያየ የትግራይ ተወላጅ የፖለቲካ ስብስብ ሆነም አልሆነም በአብዛኛው አይ በቃ ከኢትዮጵያ ጋር መቀጠል ምንም አያስፈልግም ወደሚል ያው እንደሚሄድ ነው የኔ ግንዛቤም ያለው፣ ብዙዎችም የሚሉት ነው። ትናንትና ለምሳሌ የህወሓት ስራ አስፈጻሚ አቶ ጌታቸው ረዳም ሲጠየቁ ነበረ እና ይህንን ስሜት ነው ሲያንጸባርቁ የነበሩት። እናንተ ምናልባት 1 ሰዓት አካባቢ ስላወራን ያኔ ለምርጫ ስትቀርቡም ራሱ ፓርቲው ሲመሰረትም ግልጽ ባለ ነገር ነው የተነሳው። ግልጽ ባለ ነገር ማለት በቃ ትግራይ ሀገር መሆን አለባት ብሎ ነው የተነሳው። በዛ ሰዓት በምርጫ ሂደቱም በዘመቻውም እኔ ስለ ህዝቡ ያው አላነሳም። አሁን ግን እነዚህ አቻ ወይም ተፎካካሪ ፓርቲዎች ነበሩ፣ ከገዢው ጀምሮ ማለት ነው፣ ከህወሓት ጀምሮ እነ ሳልሳይ ወያነ እነ ባይቶና ነበሩ። በዛ ሰዓት ምን ነበረ እንዲያው ከመድረክ ውጭ ከካሜራ ውጭ በሚነሳበት ሰዓት ሀሳባችሁ እንዲያው እንደ እንትን ነበረ፣ እንደ በጣም ለየት ያለ የማይሆን የትግራይን ህዝብ የማይወክል ተደርጎ ነበር የምትታዩት? አንድ እሱን የዛ ሰዓት የነበረው ማለት ነው። ሁለተኛ ደግሞ አሁን ደግሞ የሚቀጥሉት ጥያቄዎች የሚያያዙት ከእሱ ጋር ነው። አንድ ላይ ሆናችሁ ህወሓት እንግዲህ እንደ ፓርቲ ያው የለም፣ አሁን የለም ስንል ቢያንስ በረሃ ላይ ነው ያለው። እናንተ ሶስት ፓርቲዎች ግን ከእናንተ ጋር ሁለት ፓርቲዎች ተጨምረው በጋራ ሆናችሁ ሰላማዊ እንቅስቃሴ፣ የዲፕሎማሲ እንቅስቃሴ እንደምትሰሩ ያው ይታወቃል። ያኔ እናንተ እንዴት ነበር የምታዩት? ወይም የእናንተ አስተሳሰብ እንዴት ነበር የሚታየው? አሁንስ አሁን ይሄ እንግዲህ 7 ወር በሆነው ሁኔታ ከሄድን በኋላ በምን መልኩ ነው እየታያችሁ ያላችሁት?
ያኔ እንዳልከው ከምርጫው ወይም ከሁኔታዎች ከመፈጠራቸው በፊት ነበረ። በልሂቃን ደረጃ ብዙ የቸኮልን የሚመስላቸው ነበሩ። ቸኩላችኋል፣ ፖሊሲ የላችሁም፣ ideology የላችሁም፣ ይህ ችኮላ ነው፣ ከኢትዮጵያ እንዴት ነው መገንጠል የሚቻለው፣ ምን ልንበላ ነው የሚሉም ነበሩ። ምን ልንበላ ነው የሚል ጥያቄ የሚጠይቁ አሳዛኝ ሰዎችም ነበሩ። ልሂቃን ናቸው። አገር ስለ ናጽነት ስለ አገር እያሰብክ ግን ምን ልንበላ ነው ብሎ የሚደነግጥ ምሁር፣ ፖለቲከኛ ምናምንም አልጠፋም ነበረ። ስለዚህ በግልም እንደ ድርጅትም እየተገናኘን ስናወራ ስጋት ነበራቸው። የሆነ ጊዜ ቢገኝ ጠቅልሎ እንደ እንደሚውጣቸው አስተሳሰቡ ያውቁ ነበር። ብዙዎች ይሰጉ ነበረ። አዲሶቹ የአዲሱ ትውልድ ፓርቲዎች ያሉት ሳወትም ባይቶናም ጋር ስንገናኝ የሚኖረን ግንኙነት ግን እንደ ፖለቲከኛ የእናንተ አስተሳሰብ እንደዚህ ነው፣ የእናንተ አስተሳሰብ እንደዚህ ነው ወረ እያልክ የምታወራው informally እንዳለ ሆኖ ለቀጣይ በጣም ጠንክሮ እንዲወጣ ለማድረግ የሚያስችል ነበር። በ intentionally ግን አንዳንድ ይሄ አሁን እንዳልከው አንተ ጊዜው ያልጠበቀ አስገንጣይ፣ ገንጣይ ወዘተ የሚል በጣም ምንድን ነው alien የሆነ አስተሳሰብ ይዞ የመጣ strange አስተሳሰብ ይዘን እንደመጣን ተደርገን የምንታይበት ሁኔታም ቀላል አልነበረም። በስልጣን ላይ በነበሩ ግለሰቦችም በማህበረሰቡም ዘንድ በፓርቲዎችም ውስጥ ይሄ አስተሳሰብ የነበራቸው ሰዎች አልነበሩም ማለት አይደለም፣ ነበሩ። አሁን ነገሮች እየከረሩ ሄደው ሁኔታዎች ከተፈጠሩ በኋላ ትግራይ ከገመትነው ውጭ ግጭቱ የማይቀር እንደሆነ ብንገምትም ነገር ግን ከገመትነው በላይ የሆነ ኪሳራ ደርሶባት የእኛም የመንግስትም ዝግጅት ትንሽ ሆኖ ለዚህ ሁሉ መከራ መዳረጋችን ሲያይ እንደዚህ አይነት እንደዚህ ትጨክናለች ወይ ኢትዮጵያ የሚል ጥያቄ በእያንዳንዱ ቤት ውስጥ ገብተዋል። እነዚህ ናጽነታውያን ልክ ነበሩ የሚል ሀሳብ በእያንዳንዱ ቤት ውስጥ አለ። የውድብ ናጽነት ትግራይ አስተሳሰብ ልክ ነበር፣ እንደዚህ ታደርጋለች ወይ ኢትዮጵያ? እንዴት እንጨፈጨፋለን በዚህ መልኩ? በጣም ከባድ ነው። አሁን በተግባር እየኖረበት ያለ ህዝብ ደግሞ የሚያየው በጣም ከባድ ነው። ምኒልክ እንደዚህ አድርጎ ነው፣ ኃይለሥላሴ መንግስቱ ይባላል። ግን ሁሌም እንደዚህ አይነት ነገር አለ። የአሁን ደግሞ በጣም የተለየ ነው። በጣም በ21ኛው ክፍለ ዘመን ይሆናል ብለህ የማትገምተው ከባድ የሆነ መከራና ስቃይ ነው የደረሰበት ህዝቡ። ኢትዮጵያ ማለት እች ናት ነው፣ ሌላ ነገር አይደለም። ኢትዮጵያ እች ናት። ስለዚህ ይሄን አወቀ ህዝቡ። ይሄ አስተሳሰብ በእያንዳንዱ ቤት ውስጥ ገባ። ስለዚህ ያለን ተቀባይነት በህዝባችን አሁን በጣም የተሻለ ነው። በጣም የተሻለ ነው ሀሳቡ። አሁን actually እንደ ፓርቲ ሳይሆን አላማችን ተቀባይነት አለው። ስማችንም ናጽነት ነው፣ ውድብ ናጽነት ነው። አላማችን ናጽነት ነበር። ምንድነው ናጽነት የሚለው አላማችን አሁን በእያንዳንዱ ቤት ውስጥ ገብቶ እያንኳኳ ነው። ስለዚህ ቅቡልነታችን በጣም በተሻለ ሁኔታ ላይ ነው ያለ። አብረንም እየሰራን ነው። ሌሎች ፓርቲዎችም ይህንን ውሳኔ ስለተቀበሉ በጣም የወደፊት የፓርቲ politics ትግራይ አገር ስትሆን የሚኖር በጣም ተስፋ ያለው እንደሚሆን ከአሁን ማየት ይቻላል። ግን ለዛ ያብቃል።
መልካም፣ እንግዲህ ያው እንጨርሳለን። በአንዳንድ ሰዎች ምን ይላሉ፣ እኔም የምስማማበት ነገር ነው። ከነበሩት ፓርቲዎች፣ ምርጫው ራሱ ሊሳተፉ ከነበሩት ፓርቲዎች እንዲያው በተለያየ መልኩ ወደ ነፃነት እና አህዳዊነት ምናምን ብለን ብናስቀምጠው በጣም አህዳዊት ህወሓት ነበረች የሚሉ ናቸው የሚያነሱት። እና እናንተ ደግሞ አሁን በአብዛኛው ደግሞ ወደ እናንተ እንደሄደ ነው የምገነዘበው ካለው ነባራዊ ሁኔታ ቅድም እንደተባለው ማለት ነው። በጣም በጥቂቱ በምናውቀው በኋላ ሂሳብ ሲወራረድ እንዲያውም ከዚህ የባሰ ያው ብዙ የሚያስደነግጡ ነገሮች ይወጣሉ የሚል ግምት ነው ያለው፣ ሙሉ በሙሉ መረጃ ስለማይገኝ አሁን ድረስ ማለት ነው። ለማንኛውም ግን አሁን በእናንተ እንዳልኩት ቅድም ከሁለቱ ፓርቲዎች ጋር ሆናችሁ የተለያየ ነገር እያደረጋችሁ ነው ያላችሁት። አንዱ የምታደርጉት ለተለያዩ መግለጫዎች ትሰጣላችሁ። ምናልባት አልቆጠርኳቸውም እንጂ ቢያንስ ሶስት አራት ከዛ በላይ መግለጫዎች ሰጥታችኋል በጋራ ሆናችሁ፣ በተለያየ አሁን በእንግሊዝኛም በትግርኛም የጻፋችኋቸው አሉ። እና ይሄ አሁን ፎረም ብሔራዊ ውድባት ትግራይ ይላል፣ በ08/27/2013 መቀለ ይላል። እና ምንድነው አሁን እንዲያው አንድ ሙያህም ያው ከፖለቲካ ጋር የተያያዘ ስለሆነ፣ ሁለተኛ ደግሞ በደንብ ዋናውን እንዲያው ፈጠናችሁ። እኔ እንዲያው በተለይ ትግራይ ውስጥ እኔ ምን ልንበላ ነው ምናምን ብሎ የሚያስብ ሰው መኖሩ ይገርመኛል። ምክንያቱም አሁን በብዙ ነገሮች ሲታይ ለምሳሌ ባለፈውም ከሆነ ሰው ጋር፣ ከአንድ እንግዳዬ ጋር ሳነሳው ነበረ። በአፄ ቴዎድሮስ ጊዜ ሳይቀር አፄ ቴዎድሮስ እዛ ጎንደር ውስጥ አካባቢ ከሚሰበስቡት ግብር ይልቅ ብዙ ግብር ከትግራይ ነበር የሚያገኙት። አሁንም ቢሆን በብዛት በከፍተኛ ደረጃ ያው ትግራይ ያስገባ ነበር ወደ ፌዴራል ቋት። እና ያን ትተን ግን እንደ ፖለቲከኛም፣ እንደ በዛ ሙያ እንዳለ ሰውም፣ እንደ ደግሞ እንደ ድርጅት የሚቀጥሉት ወራት እንግዲህ እንዳልነው ግጭት አይቀርም ነበረ ብላችኋል። ግን በዚህ መጠን አልጠበቃችሁም። ማንም በዚህ መጠን አልጠበቀውም። በዚህ አይነት የተለያዩ ኃይሎች ከውጭም ከውስጥም ተሰልፈው እንዲያው እስከ ማጥፋት ደረጃ መሄድ የዛሬውን ብቻ ሳይሆን የትውልድንም እንትን በሚያደርግ መልኩ መሄዳቸው ማንም ያልጠበቀው ነው። እና አሁንም የወደፊቱን መተንበይ ቢያስቸግርም ቅሉ እንዲያው እነዚህን ያለህን የተለያዩ ባርኔጣዎች ተጠቅመህ የድርጅት፣ የባለሙያ፣ የግለሰብ ወስደህ የሚቀጥሉት ወራት እና ዓመታት እንዴት ነው የሚሆኑት ትግራይ ውስጥ? በዚሁ እንጨርሳለን።
ከገጠመን ኪሳራና ውድመት አንጻር የፊታችን ወደፊት ምንድን ነው የሚጠብቀን የሚለው በጣም ያስፈራል። Especially በተለይ በተለይ ረሃብ በጣም ያሰጋል። ረሃብ እንዳይከሰት እኔ እሰጋለሁ። እንደ ድርጅትም እንገመግማለን። ምክንያቱ የዝናብ ወቅትም ነው፣ የእርሻ የ activities የሚፈጸምበት ጊዜ ነው። ግን በሬ ከየት ይመጣል? በሬው ቢገኝ አሁን እየተደረገ ያለ በየገጠሩ የግብርና መሳሪያዎችን ማቃጠል፣ መስበር፣ ማውደም ነው። የተገኘ ነገር በሙሉ እያወደሙ መሄድ ነው ያለው ሁኔታ። እና ገበሬ ካላረሰ ሊፈጠር የሚችለው ነገር በጣም ያሰጋል፣ በጣም ያሰጋል። ረሃቡ በጣም በትልቅ የሚያሰጋ ሆኖ ሌላ ደግሞ አሁን የውጭ ተጽዕኖውም የአሜሪካ ምናምን አሁን ያሉት ማዕቀብ ገለ የሚባሉ ምናምን የሚባሉ ነገሮችም ጨምሮ ሊወስዱት የሚችሉ፣ ጠላት ሊወስድ የሚችለው እርምጃም በጣም ያስፈራል። እየወሰደም ያለው እርምጃ ያስፈራል። አሁን በከተሞች ወይ ደግሞ በ IDP የሚባሉት እነዚህ የተፈናቀሉ ዜጎች በብዛት በከተሞች አሉ። በእነዚህ ከተሞች በተጠለሉባቸው አካባቢዎች፣ ትምህርት ቤቶች ወዘተ እየሄዱ የሚሰነዝሩት ጥቃት፣ የሚያደርሱት ውድመት፣ በደል እሱም ተጠናክሮ እንዳይቀጥል ያስፈራል። ይህም በጣም ያስፈራል። ቀጥሎ እኔ የመንግስት ሰራተኛም ደሞዝም እንዳይቋረጥ እሰጋለሁ። ደሞዝም ሊያቋርጥ ይችላል በዚህ አካሄድ ከቀጠለ፣ እሱም አስጊ ነገር ነው የሚሆነው። ስለዚህ እስካሁን ትግራይ ውስጥ የጠፋው ጠፍቶ ያለው የነበረውን ነው እየመነዘረ እየተመገበ ያለ። አንዱ እየተካፈለ share እያደረገ ያለው ያስቀመጠው የነበረው ነው፣ asset ነው። Consumption ብቻ ነው ያለው ማለት ነው። ስለዚህ return የለም፣ የሚገባ ነገር የለም፣ ወጪ ብቻ ነው። እሱም share እየተደራረገ የሚጠፋው ጠፍቶ የቀረውም እንደዛ ነው። የሚቀጥለው ምንድን ነው የሚሆነው የሚለው በጣም በጣም አስጊ ነው። አንድ ተስፋ ያለው እንቅስቃሴ የምታየው ምንድን ነው? የዲያስፖራው ማህበረሰብ ተደራጅቶ እየተንቀሳቀሰ ይመስላል። ይሄ እሱ በጣም ትንሽ ተስፋ ይሰጣል። Family to family የሚል ፕሮግራም ጀምረዋል መሰለኝ የሆነ ቦታ ላይ፣ TMH ላይ ነው ምናምን እየሰማሁት ነበር። ስለዚህ እነዚህ ነገሮች እነሱ ዘላቂ መፍትሄ አያመጡም። በእርግጥ ግን ጊዜያዊ ተስፋ ሊሆኑ ይችላሉ። ትግሉ ግን ተጠናክሮ መቀጠልና ማጠር ካልቻለ በጣም ችግር ነው። በጣም ችግር ሊሆን ይችላል።
መልካም ነው። ዶክተር ደጀን መዝገበ የውናት ውድብ ናጽነት ትግራይ የህዝብ ግንኙነት ኃላፊ፣ ስለነበረን ሰዓት እጅግ አመሰግናለሁ። ወደፊትም እንግዲህ የሚመጡት ሁኔታዎችን እያየን በዩኤምዲ ሚዲያ እንደምንወያይ ተስፋ አደርጋለሁ። ለዛሬ ግን ለሰዓትህ እግዚአብሔር ይስጥልኝ፣ አመሰግናለሁ።
Thank you። እኔም ለተሰጠኝ እድል በጣም አመሰግናለሁ። Thank you።
መልካም።
የኤምዲ ሚዲያ ተከታታዮች፣ በፌስቡክም በዩቲዩብም ስትከታተሉን የነበራችሁ፣ ከዶክተር ደጀን መዝገበ ጋር ያደረኩት ቆይታ ነበረ። የተለያዩ ጉዳዮች አንስተናል። Quo Vadis Ethiopia፣ Tigray as a lens ወይም ኢትዮጵያ ወዴት፣ ትግራይ እንደማሳያ በሚል እና ለብዙዎች እንዲዳረስ follow አድርጉ፣ share አድርጉ፣ subscribe ያላደረጋችሁም subscribe አድርጉ። በሌሎች እንግዶች በሌላ ርዕስ እስክንገናኝ ድረስ ለዛሬው ሰላም።